ጤና ይስጥልኝ፣ እንደምን አላችሁ? ይህ ኢትዮ ሚረር ነው። ኢትዮ ሚረር የእናንተው ሚዲያ ነው። Like፣ subscribe፣ share በማድረግ የዘውትር ድጋፋችሁ ከጎናችሁ አይለየን እያልን የዛሬ ያዘጋጀነውን ዝግጅት እንድትከታተሉን ስል በትህትና እጠይቃለሁ። 13 ዓመት ያልሞላት ሕፃን ልጁን የደፈረ አባት በጽኑ እስራት እንዲቀጣ ፍርድ ቤት ውሳኔ አስተላለፈ። በሕገወጥ መንገድ የሚሰሩ የሜትርና የኤሌክትሮኒክስ ታክሲ አገልግሎት ሰጪዎች በመኖራቸው እንደገና ምዝገባ እንዲደረግ መወሰኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ። የ2015 ዓ.ም. የትግራይ ክልል በጀት የሚለቀቀው ክልሉ ሕጋዊ አካሄድን ብቻ ሲከተል መሆኑን የገንዘብ ሚኒስቴር አስታወቀ። ስራቸውን በአግባቡ በማይወጡ የሲሚንቶ አከፋፋዮች እና አምራቾች ላይ እርምጃ ወስዳለሁ ሲል የንግድና ቀጠናዊ ትስስር ሚኒስቴር አስጠነቀቀ። ድምፃዊ አብርሃም በላይነህ ሸላይ ከሶስተኛ ፎቅ ወድቃ ሕይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ በተጠረጠረበት የወንጀል ድርጊት ለምርመራ ተጨማሪ ፖሊስ 12 ቀን ፍቃድ ጠይቆ ፍርድ ቤት። ይህንና ከዚህ ጋር ተያያዥ ያላቸውን ዜናዎች አብረን እናቀርባለን። እንድትከታተሉን እንጋብዛለን። 13 ዓመት ያልሞላት ሕፃን ልጁን የደፈረ አባት በጽኑ እስራት እንዲቀጣ ውሳኔ ተላለፈ። የአቃቤ ሕግ ክስ እንደሚያስረዳው ከሆነ ተመስገን ገረመው ጉደታ የተባለ ተከሳሽ ቀኑ፣ ወሩ እና ሰዓቱ በውል በማይታወቅ በ2004 ዓ.ም በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ኡራኤል ሰፈር ተብሎ ከሚጠራው አካባቢ የራሱን ልጅ የሆነችውን የ10 ዓመት ሕፃን ልጅ እናቷ ስራ በሄደችበት ሰዓት ከሕፃኗ ጋር የግብረ ስጋ ግንኙነት ፈጽሟል። ይህ ድርጊቱ አልበቃ ብሎ ከላይ በተጠቀሰው ቦታ ቀን፣ ወሩ እና ሰዓቱ ባልታወቀ በ2006 ዓ.ም የግል ተበዳይ እናት ለስራ ወደ አረብ ሀገር የሄደች እና የሕፃኗ አባቷ እናት ጋር እየኖረች እያለ ተከሳሽ ሰክሮ በድንገት ተበዳይ ወደምትኖርበት ቤት በመሄድ ዛሬ ከኔ ጋር ነው የምናድረው በማለት ወደ ራሱ ቤት ከወሰዳት በኋላ በድጋሚ አስገድዶ ደፍሯታል። ተበዳይ ከባድ የሞራል እና የስነ ልቦና ጉዳት ይደርስባታል። በግንቦት 6 2013 ዓ.ም ጉዳዩ ፖሊስ ዘንድ ይደርሳል። እናም ፖሊስ ምርመራ በማካሄድ ግንቦት 18 2013 ዓ.ም መዝገብ ለአቃቤ ሕግ ያደርሳል። ጠቅላይ አቃቤ ሕግ ዘርፍ የቦሌ ቅርንጫፍ ጽሕፈት ቤት አቃቤ ሕግም ምርመራ መዝገቡን ተረከበ። በ5 ቀናት ውስጥ በግንቦት 25 2013 ዓ.ም ተከሳሽ የኢፌዴሪ ወንጀል ሕግን አንቀጽ 627 ህዝባር 4 ህዝባር ሀ ስር የተመለከተውን ተላልፏል ሲል በሕፃን ልጆች ላይ የሚፈጸም የግብረ ስጋ ግንኙነት ወንጀል ከሶ ፍርድ ቤት አቅርቦታል። ተከሳሽ በችሎቱ ቀርቦ ክሱ ደርሶትና ተነቦለት የእምነት ክደት ቃሉን ሲጠየቅ እኔ ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ሲል ቃሉን ሰጥቷል። አቃቤ ሕግ በበኩሉ ከተከሳሽ ጥፋተኝነት ለፍርድ ቤቱ ያስረዱልኛል ያላቸውን ዝርዝር ምስክሮችና የሰነድ ማስረጃዎችን በበቂ ሁኔታ ለችሎቱ አቅርቦ በማስረዳት ፍርድ ቤቱ ተከሳሹ እንዲከላከል ብይን ቢሰጥም ተከሳሹ ማስተባበል ባለመቻሉ ግራና ቀኙን ክርክር ያዳመጠ ሲሆን የፌዴራል መጀመሪያ ፍርድ ቤት ቦሌ ምድብ ስድስተኛ ወንጀል ችሎት በተከሳሽ ላይ የጥፋተኝነት ፍርድ አስተላልፏል። በዚህም መሰረት ተከሳሽ ከዚህ በፊት የጥፋተኝነት ሪከርድ የሌለበት፣ የቤተሰብ አስተዳዳሪ፣ ዝቅተኛ የትምህርት ደረጃና የጤና እክል ያለበት መሆኑን በድምሩ አራት የቅጣት ማቅለያ ተይዘውለት በ15 ዓመት ጽኑ እስራት እንዲቀጣ ተወስኖበታል።
በፍርድ ቤቱ ድምፃዊ አብርሃም በላይነህ ሸላዬ ከሶስተኛ ፎቅ ወድቃ ሕይወቷ ካለፈው ከዶክተር ቤዛ ተዋበ ሞት ጋር በተያያዘ በተጠረጠረበት የግድያ ወንጀል ተጨማሪ ምርመራ ለፖሊስ 12 ቀን ፈቀደ። ድምፃዊ አብርሃም በላይነህ ከጠበቃው ገመቹ ጋር በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ጉዳይ ታይቷል። መርማሪ ፖሊስ ከዚህ በፊት በግንቦት 19 ቀን በዋለው ችሎት በተሰጠው የ12 ቀን ምርመራ ጊዜ የምስክር ቃል መቀበሉን ተናግሯል። የሟቿ ዶክተር ቤዛ ተዋበ አስክሬን ምርመራ ውጤት የመጣ ቢሆንም ከሶስተኛ ፎቅ ራሷን አጥፍታ ነው ወይስ ተገፍትራ ነው የሚለውን ለማጣራት ሙያዊ ማብራሪያ እንደሚጠይቅ ለችሎቱ ገልጿል። ሟች ከተጠርጣሪው ጋር በስልክ ያደረገችውን የድምፅ መልእክት ልውውጥ ለማጣራት ኢትዮ ቴሌኮም በደብዳቤ ጠይቆ ውጤቱን እየተጠባበቀ መሆኑን አስረድቷል። ለተጨማሪም ማስረጃ ለማሰባሰብ የ14 ቀን ቀጠሮ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የድምፃዊ አብርሃም ጠበቃ ገመቹ በበኩላቸው ለፖሊስ ከዚህ ቀደም በተሰጠው ተጨማሪ የምርመራ ቀናት የደንበኛዬን ንጽሕና ያረጋግጣል ብለን ነበር። ራሷን የማጥፋት እንጂ ግድያ ወንጀል ተፈጽሞ አለመሆኑን እየታወቀ ፖሊስ በተሰጠው ጊዜ እንኳ ይህንን የሚያረጋግጥ ምርመራ ውጤት አላቀረበም ብሎ ተከራክሯል። ደንበኛ የቋሚ አድራሻ ያላቸው ከመሆኑ አንጻርና መርማሪ ፖሊስ ያቀረበውን ምክንያት በስነ ስርዓት ሕጉ 63 መሰረት ዋስትናን የሚያስከለክል ባለመሆኑ የዋስ መብታቸው ይከበር ሲል ጠበቃ የዋስትና ጥያቄውን አቅርቧል። የችሎቱ ዳኛ በበኩላቸው ተጠርጣሪው ከግድያው ጋር ምንም ትስስር አለው ተብሎ ለመርማሪ ጥያቄ ቀርቧል። ሟቿ ከተጠርጣሪው ጋር ቀደም ብላ ተጣልታ ስለነበር ይቅርታ ልጠይቀው በመኖሪያ ቤቱ በሄደችበት ወቅት ከሶስተኛ ፎቅ ላይ ወድቃ በጭንቅላቷ እና በሰውነት አካሏ ላይ ስለታማ ግዑዝ ነገራት ጉዳት እንደደረሰባት አስክሬኗ ምርመራ ላይ ስለሚያሳይ ምናልባት በተጠርጣሪ ተገፍታ ሊሆን ስለሚችል ለማጣራት የሕክምና ማብራሪያ እየጠየቅን ነው ሲል መርማሪ ፖሊስ ምላሽ ሰጥቷል። በምስክር በኩል ሟች ከተጠርጣሪ አብርሃም መኖሪያ ቤት ሶስተኛ ፎቅ እንደወደቀችና ወዲያውኑ በሩ ላይ ተጠርጣሪውን መመልከታቸውን ገልጸዋልና ይህንኑ እያጣራን ነው ሲል ፖሊስ አብራርቷል። ጠበቃ ገመቹ በበኩሉ ሟች ከሶስተኛ ፎቅ መውደቋን ስለመሞታቸው የካደ የለም ያለ ሲሆን የሕክምና ማስረጃ ተገፍትረው ነው ወይስ አይደለም የሚለውን ለመለየት ተብሎ በፖሊስ የተገለጸው በባለፈው ቀጠሮ የቀረበ በመሆኑ ፍርድ ቤቱ የምርመራ መዝገቡን ይመልከት ሲል ጠይቋል። ፍርድ ቤቱ የፖሊስ ምርመራ መዝገቡን ከተመለከተ በኋላ ለፖሊስ ተጨማሪ ምርመራ 12 የምርመራ ቀናት ፈቅዷል። በህገወጥ መንገድ የሚሰሩ የሜትርና የኤሌክትሮኒክስ ታክሲ አገልግሎት ሰጪዎች በመኖራቸው እንደገና ምዝገባ እንዲደረግ መወሰኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ። የሜትርና የኤሌክትሮኒክስ ታክሲ አገልግሎት የሚሰጡ ማህበራትና ድርጅቶች ለመቆጣጠር የሚያስችል መንገድ ማሻሻያ መደረጉንና በዚህ መሰረት አገልግሎት ሰጪዎቹን እንደ አዲስ መመዝገብ ማስፈለጉን የአዲስ አበባ ትራንስፖርት ቢሮ የህዝብና ጭነት ትራንስፖርት አገልግሎት ሰጪዎች ስምሪት ዳይሬክተር አቶ አልአዛር ይርዳው ገልጸዋል። በአዲስ አበባ 53 የሜትር ታክሲ ማህበራት መኖራቸውን የገለጹ ሲሆን በእነዚህ ማህበራት ውስጥም 2800 ተሽከርካሪዎች ይገኛሉ ብለዋል። ከነዚህም ውስጥ ፈቃዳቸው በወቅቱ ያላደሱ በርካታ ማህበራት በመኖራቸው ለቁጥጥር እንዲያመች በድጋሚ ምዝገባ ሊደረግ መሆኑን አክለዋል። በተጨማሪም እስካሁን በቢሮው እውቅና ያገኙ የኤሌክትሮኒክስ ታክሲ አገልግሎት ሰጪዎች 17 ብቻ መሆናቸውን፣ ከነዚህ ውጪ ፈቃድ ሳያወጡ የሚሰሩ መኖራቸውን ገልጸዋል። ፈቃድ ካወጡትም ውስጥ አብዛኞቹ በወቅቱ ሳያድሱ እየሰሩ በመሆናቸው እንደገና ምዝገባ ማድረግ አስፈልገዋል ብለዋል። የ2015 ዓመተ ምህረት የትግራይ ክልል በጀት የሚለቀቀው ክልሉ ሕጋዊ አካሄድን ብቻ ሲከተል መሆኑን የገንዘብ ሚኒስቴር አስታወቀ። በፓርላማው 12 ቢሊዮን ብር እንደሚሆን የተነገረለት የ2015 ዓመተ ምህረት የትግራይ ክልል በጀት የሚለቀቀው ክልሉ ሕጋዊ አካሄድን ብቻ ሲከተል እንደሆነ የገንዘብ ሚኒስቴር አህመድ ሽዴ አስታውቀዋል። ሚኒስቴሩ ለሕዝብ ተወካዮች ምክር ቤት የ2015 ዓመተ ምህረት ረቂቅ በጀትን አስመልክቶ በሰጡት ማብራሪያ ለትግራይ ክልል ሕገ መንግስታዊ ስርዓትን ተከትሎ ለተጀመሩት ፕሮጀክትና አስተዳደራዊ ወጪዎች በጀት መያዙን ገልጸዋል። ይሁን እንጂ ለክልሉ የተያዘው በጀት የሚለቀቀው ክልሉ ሕገ መንግስታዊ ስርዓትን ብቻ ተከትሎ ሲንቀሳቀስ እንደሆነ የገንዘብ ሚኒስቴሩ አህመድ ሽዴ አስምረውበታል። በወልቃይት አካባቢ የሚገኙ ነዋሪዎች ከህጋዊ ጉዳዮች ጋር በተገናኘ ያልተፈቱ ችግሮች በመኖራቸውና እነዚህ ጉዳዮች ደግሞ ከገንዘብ ሚኒስቴር አቅም በላይ በመሆናቸው የፌዴሬሽን ምክር ቤት ውሳኔ ይሻሉ ብለዋል። ሚኒስቴሩ የ2015 ዓመተ ምህረት ረቂቅ በጀት 786.6 ቢሊዮን ብር ሆኖ ለሕዝብ ተወካዮች ምክር ቤት መቅረቡ አይዘነጋም። ስራቸውን በአግባቡ በማይወጡ የሲሚንቶ አከፋፋዮችና አምራቾች ላይ እርምጃ እወስዳለሁ ሲል ንግድና ቀጠናዊ ትስስር ሚኒስቴር አስጠነቀቀ። የሚኒስቴር መስሪያ ቤቱ የንግድ ስርዓትና ላይሰንሲንግ ዘርፍ ሚኒስቴር ዴኤታ አቶ ሐሰን ሙሐመድ ከ230 በላይ የሲሚንቶ አምራቾችና አከፋፋዮች ጋር ውይይት አድርገዋል። በአሁኑ ወቅት የሲሚንቶ ጉዳይ ሀገራዊ ችግር እንደሆነና ለዚህም ችግር መከሰት የሲሚንቶ አቅርቦት እጥረትን ተከትሎ የግብይት ስርዓት ላይ የሚስተዋሉ ውስብስብ ችግር የአንበሳውን ድርሻ እንደሚይዝ ሚኒስትር ዴኤታው ተናግሯል። መንግስት የሲሚንቶ ምርት ዋጋ ላይ የቁጥጥር ስርዓቱን ማንሳቱን ተከትሎ በፊት ሲሸጥ ከነበረበት ዋጋ እጥፍ በላይ ጭማሪ በማድረግ በአሁኑ ወቅት ሲሚንቶ በገበያ ላይ እስከ 1200 ብር እየተሸጠ መሆኑን ሚኒስቴር ዴኤታው ገልጸዋል። ይህም ያልተገባ ድርጊት መንግስት ከአሁን ቀደም በሲሚንቶ የግብይት ሂደት ውስጥ ያስቀረውን የዋጋ ቁጥጥር ስርዓት በድጋሚ እጁን እንዲያስገባ እያስገደደው እንደሚገኝና በዚህ ህገወጥ አካላት ላይ እርምጃ ለመውሰድ እንደሚገደድ መናገራቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። አድማጭ ተመልካቾቻችን፣ የዛሬውም በዚህ አበቃን። Like፣ subscribe፣ share በማድረግ ከጎናችን እንድትሆኑ እየጠየቅኩ ቸር ሰንብቱልኝ።